የብልጽግና ፓርቲዎች እየገደሉን ነው። የብልጽግና አመራሮች እየገደሉን ነው። ይህ ሁሉ ዶክተር እየሮጠ ነው። ይኸው በጭስ ቦምብ እየገደሉን ነው። የኢትዮጵያ መንግስት የለንም። አማራ ወይ ራስህን ጠብቅ። ይህ ሁሉ ህዝብ እንግዲህ እንደምታዩት የብልጽግና አመራሮች እየገደሉን ነው። ይህ ሁሉ ሰላማዊ ሰልፍ ወጥቶ ነበር። በቃ በጭስ ቦምብ ይኸው እየተመታ ነው የሚጨሰው ጭስ።
ሰላም ጤና ይስጥልን። የተከበራችሁ የቻናላችን ተከታታዮች፣ አዳዲስና ወቅታዊ መረጃዎችን ወደ እናንተ እናደርሳለን። አብራችሁን ቆዩ። የወለጋውን ጸረ አማራ ጭፍጨፋ ለማውገዝ በወጡ የባህር ዳር ዩኒቨርሲቲ ጥበበ ግዮን ሰራተኞች ላይ በተተኮሰ ጥይት በሰው ላይ ጉዳት መድረሱ ተሰማም። በዛሬው ሰልፍ በወጡ የባህር ዳር ዩኒቨርሲቲ ጥበበ ግዮን ሆስፒታል ተማሪዎች፣ የሕክምና ባለሙያዎችና አስተዳደር ሰራተኞች ላይ ጥይት በመተኮስ ለጊዜው በቁጥር ብዛት ያልታወቁ ሰዎች ጉዳት እንደደረሰባቸው ለማወቅ ተችሏል። የሱዳን ታጣቂዎች አርማጭሆ ወረዳ ገላል ውሃ የተባለ አካባቢን በከባድ መሳሪያ ሲደበድቡ መዋላቸው ተሰማም። በአማራ ክልል ምዕራብ ጎንደር ዞን ምዕራብ አርማጭሆ ወረዳ የሱዳን ታጣቂዎች ገላል ውሃ የተባለች አካባቢን በከባድ መሳሪያ ሲደበድቡ መዋላቸውን በአካባቢው በግብርና ኢንቨስትመንት የተሰማሩ ነዋሪዎች ተናግረዋል። ጥቃቱ ካለፈው ሰኔ 15 ጀምሮ አልፎ አልፎ የነበረ ሲሆን ታጣቂዎቹ ተመትተው ከአካባቢው ከተባረሩ በኋላ እንደገና ዛሬ ከጠዋቱ 12 ሰዓት እስከ 7 ሰዓት የከፋ ጉዳት ባያደርስም ጥቃት መሰንዘራቸውን አቶ ሲሳይ አሸብር የተባሉ የአካባቢው ነዋሪዎች ተናግረዋል። ሌላው የዓይን እማኝ ሱዳኖች የሀገር ውስጥ አሸባሪዎች ካሏቸው ኃይሎች ጋር በመቀናጀት የአካባቢውን ባለሀብት ወደ እርሻ ስራ እንዳይገባ እያደረጉ ነው ብለዋል። በትክክል የማን እንደሆነች ባያውቁም አንድ ሄሊኮፕተር በአካባቢው ታይታ ወዲያውኑ መሰወሯን ገልጸዋል። የምዕራብ ጎንደር ዞን አንድ የመንግስት ኃላፊ ስለ ጉዳቱ ተጠይቀው ታጣቂዎቹ ከጠዋቱ 3 ሰዓት ጀምሮ ጥቃት መክፈታቸውን፣ ሆኖም ጉዳት ሳያደርስ ተመልሰዋል ብለዋል። ጥቃቱ ከ7 ሰዓት በኋላ መቆሙን ከስፍራው አስተያየታቸውን የሰጡን ነዋሪዎች የመንግስት ባለስልጣናት አረጋግጠዋል። ባለፈው ሳምንት በዚሁ አካባቢ ተመሳሳይ ግጭቶች ተከስተው የኢትዮጵያ አርሶ አደሮች የአካባቢው ፋኖዎች ከቦታው አጥቅተው እንደሸኟቸው ይታወሳል። እነ አርበኛ ዘመነ ካሴን አገኛለሁ በሚል እየተንቀሳቀሰ የከረመው መንግስታዊ አፋኝ ቡድን ከመሸንቲ ከተማ ወጣ ብሎ ወደ አጫደር ገጠር አካባቢ በከባድ መሳሪያ እየደበደበ መሆኑ ተገለጸ። እነ አርበኛ ዘመነ ካሴን አገኛለሁ በሚል እየተንቀሳቀሰ የከረመው መንግስታዊ አፋኝ ቡድን ከመሸንቲ ከተማ ወጣ ብሎ ወደ አጫደር ገጠር አካባቢ በከባድ መሳሪያ እየደበደበ ነው ሲሉ የገለጹት የአካባቢው ነዋሪዎች ሰኔ 19 2014 ዓ.ም በአብያተ ክርስቲያናቱ እየዞሩ ሲያስፈራሩ እንደነበረም አውስተዋል። መሸንቲ ከተማ እንደወጣን መጠበቂያው አካባቢ ወደ አጫድር ገጠሩ አካባቢ ያቀነው እነ አብይ አህመድ ላፈና የላኩት የመከላከያ ሰራዊት አርበኛ ዘመነ ካሴን አገኛለሁ በሚል ነው በከባድ መሳሪያ እየደበደበ ያለው ሲሉ አክለዋል። የአካባቢው የመረጃ ምንጮች እንደሚሉት ከሆነ በንጹሐን ዜጎችና በሰውና በእንስሳት እንዲሁም በቤት ንብረት ላይ ጉዳት እያደረሰ ነው። የጉዳቱን መጠን ምን ያህል እንደሆነ ግን ገና አላወቅነውም ብለዋል። በተያያዘም ጠቅላይ ሚኒስትር ዶክተር አብይ አህመድ ዘመነ ካሴን ለመምታት ድሮን እንጠቀም ማለታቸው ተሰማም። ጠቅላይ ሚኒስተሩ እነ ዘመነ ካሴ አሉባቸው በተባሉ ቦታዎች ከዛሬ ጀምሮ ድሮን ጥቅም ላይ እንዲውል አዘዋል። ጠቅላይ ሚኒስተሩ ከነሽመልስ ቡድን ጋር አዳሩን ተሰብስቦ ነበር። ከ6 እስከ 10 ሰዓት በተደረገ ስብሰባ ጠቅላይ ሚኒስትር አብይ ፋኖን በጀመርነው መንገድ ካላጠፋን እንደ ሕዝብ አደጋ ውስጥ ነን፣ ወንበራችንም አደጋ ውስጥ ይገባል ማለታቸውን ጋዜጠኛ አክሊሉ ሀብተወልድ ጽፏል።
የኦነግ ሸኔ ታጣቂዎች በደራ ወረዳ አንድ ዶክተርን ጨምሮ በርካታ ሰዎችን ማገታቸው ተሰማ። በሰሜን ሸዋ ዞን ደራ ወረዳ የኦነግ ሸኔ ታጣቂዎች አንድ እንስሳት ዶክተርን ጨምሮ በርካታ አርሶ አደሮችን አግተው መውሰዳቸውንና በሶስት ቀበሌዎች ተኩስ መክፈታቸውን የቀበሌው ነዋሪዎች ተናግረዋል። የመንግስት ሚሊሻዎች ታጣቂዎቹን ለመመከት ጥረት እያደረጉ ቢሆንም ወደ አካባቢው የዘለቀው የታጣቂው ቡድን ኃይል በከባድ የጦር መሳሪያ የታገዘ መሆኑን የመንግስት የጸጥታ ኃይል እንዲገባ ተጠይቆ እስካሁን ወደ አካባቢው የደረሰ የጸጥታ ኃይል አለመኖሩን ተናግረዋል። ይህ ዜና እስከተጠናቀረበት ጊዜ ድረስ በሶስቱ ቀበሌዎች ከፍተኛ ተኩስ መኖሩን የቀበሌዋ አርሶ አደሮች ተናግረዋል። ነዋሪዎቹ ጨምረውም ከደራ ጎንዶ መስቀል ከተማ ወደ ስላሴ የሚወስደው አውራ መንገድ ተዘግቷል ብለዋል። ጠቅላይ ሚኒስተሩ በፓርላማ ተገኝተው ማብራሪያ እንዲሰጡ ተጠየቀም። ጠቅላይ ሚኒስትር አብይ አህመድ በሕዝብ ተወካዮች ምክር ቤት ተገኝተው ማብራሪያ እንዲሰጡ የተጠየቀው ከሰሞኑ በተከሰተው የዜጎች ጭፍጨፋ ዙሪያ ነው። ይህንኑን የጠየቁት የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ እና የቁጭ ሕዝብ ዲሞክራሲያዊ ፓርቲ ለሕዝብ ተወካዮች ምክር ቤት ተወካዮች ሰኔ 17 ቀን 2014 ዓ.ም በጻፉት ደብዳቤ ነው። ፓርቲዎቹ በደብዳቤያቸው ጠቅላይ ሚኒስተሩ፣ ሰላም ሚኒስተር ወይም የክልል መሪዎች በህዝብ ተወካዮች ምክር ቤት ተገኝተው ማብራሪያ ይስጡ ብለዋል። በህዝብ ተወካዮች ምክር ቤት የተቃዋሚ የፖለቲካ ፓርቲ ተወካዮች ለምክር ቤቱ ያስገቡት ደብዳቤ ጉዳት እየደረሰባቸው ያሉ አካባቢዎች የሚገኙ የህዝብ ተወካዮች የወከላቸውን ህዝብ ድምጽ ማሰማት እንዲችሉ፣ ሌሎች የምክር ቤት አባላት በጉዳዩ ላይ የጋራ ግንዛቤ ለመፍጠር፣ መንግስት እየወሰደ ላለውና በቀጣይ ለሚወስደው ህጋዊ እርምጃዎች ለማስገኘት ጥያቄውን ማስፈለጉን የሚገልጽ ነው። ባለፈው ሳምንት በተመሳሳይ የምክር ቤቱ መደበኛ ጉባኤ ላይ የአማራ ብሔራዊ ንቅናቄ አመራር አባል የሆኑት ዶክተር ደሳለኝ ጫኔ ጉባኤው ከመጀመሩ በፊት አስቸኳይ አጀንዳ እንዳላቸውና እንዲያዝላቸው ጠይቀው የምክር ቤቱ ዋና አፈ ጉባኤ አቶ ታገሰ ጫፎ ጥያቄያቸውን ውድቅ ማድረጋቸው ይታወሳል። ፍጥጫ በሚመስል ሁኔታ በተደረገው የዋና አፈ ጉባኤውና የምክር ቤቱ አባሉ ምልልስ ጥያቄያቸው ተቀባይነት ያላገኘው በምክር ቤቱ የአብን ተወካዮች ጉባኤውን ረግጠው ወጥተዋል። የተከበራችሁ የቻናላችን ተከታታዮች፣ አዳዲስና ወቅታዊ መረጃዎቻችን እነዚህ ነበሩ። ቻናላችንን like፣ share እና subscribe በማድረግ ቤተሰብ ይሁኑ። ጤና ይስጥልን።